የሚዲያው የጋራ አጀንዳ ምንድን ነው የሚለው በጥቅሉ ኢትዮጵያዊነት ምንድን ነው ነው። ስለ ኢትዮጵያ እናውራ ሲባል ምንድን ነው ስለ ኢትዮጵያ የምናወራው? ኢትዮጵያዊነት ስንል ምን ማለታችን ነው? ምንድን ነው መገለጫው? እንዴት አድርገን ነው ወደ ህዝቡ የምናሰርጸው? የጋራ እሴት የምንለውን ነገር እንዴት ነው ሀገር የምንገነባበት የሚለው አንገብጋቢ ሀሳብ ይመስለኛል። ለኢትዮጵያ ስናወራ ኢትዮጵያን ከመገንባት አንጻር ነው። ሚዲያ ሀገር የመገንባት ሚና ላይ የሚኖረው ሚና የ tool ነት ነው፣ የመሳሪያነት ነው እንጂ ራሱ ሊመራ አይችልም። ሀሳብ ሊያመነጭ አይችልም ስለ ሀገር። እኔ ባለኝ ንባብ ስቼ ከሆነ ልታረም እችላለሁ። የትኛውም ሀገር በደቦ ሰዎች ተሰብስበው ሚዲያ ይሁኑ ምን ይሁኑ even ልሂቃን በሚባሉት ደረጃ ራሱ ተሰብስበው ያቆሙት ሀገር የለም። ሀገር በመሪዎች ነው የሚቆመው። የሀገር ማንነት፣ እሴት፣ እሳቤ፣ ፍልስፍናው የሚመሰረተው በመሪዎች ላይ ነው። መሪ ይፈልጋል ሀገር። ስለዚህ ስለ ኢትዮጵያ ስናወራ ያንን የሚመራ ማን ነው የሚለው ነገር አሁን ጥያቄ ይሆንብኛል። ያንን ተቀብሎ ነው ከዛ በኋላ ሚዲያው ወደ ህዝቡ የሚያሰርጸው፣ የሚከላከለው፣ የሚገነባው፣ የሚያጠቃው ወዘተርፈ። So ስለ መረጃ ነው የምናወራው። ስለ ሚዲያ ስናወራ የመረጃና ደህንነት ተቋማት ሚና ምን መሆን እንዳለበት ብዙ ጊዜ ሲነገር አልሰማም። ሀገሪቷ ላይ የሚሰራጩት መረጃዎች ከፍተኛ ቁጥጥር ይፈልጋሉ። አንድም ከመከላከል አንድም ደግሞ ከመገንባት። ምንድን ነው መገንባት የምንፈልገው የሚለው ብያኔ ይፈልጋል። ማንም እየተነሳ ሚዲያ ስለያዘ ብቻ፣ ስለቻለ ብቻ፣ ማውራት ስለቻለ ብቻ ሀገር እንዲህ ነች ብሎ እንዲያወራ ሊፈቀድለት አይገባም። እንደዛ የተገነባ ያለ ሀገር ያለ አይመስለኝም። ዛሬ ገናና የሆነው ሀያሉ የአሜሪካ ሀገር የአሜሪካ አባቶች የሚባሉ የተወሰኑ ሰዎች ተፈራርመው የሆነ ነገር አርቅቀው ምናምን ከዛ በኋላ በጣም ጠንካራ በሆኑ የደህንነት ተቋሞቻቸው አማካኝነት ያንን አስከብረው ነው ዛሬ መዝለቅ የቻሉት፣ ዓለም ላይ ተጽዕኖ መፍጠር የቻሉት። ስለዚህ እንደዚሁ በዘፈቀደ ሁሉም ሰው ማሰብ ስለቻለ፣ ማውራት ስለቻለ፣ ሚዲያ access አሁን ደግሞ ዘመኑ ስለፈቀደ፣ platform ኡ ሰፊ ስለሆነ ብቻ ሁሉም ሰው ስለ ሀገሩ ያወራል፣ ስለ ሀገሩ የመሰለውን ይናገራል፣ ሀገር ይገነባል ማለት አይመስለኝም። ምን ማውራት እንዳለበት መሳሪያ ሆኖ የሚያወራውን መስመር አበጅቶለት እንዲያወራ የሚያደርገው አካል ያስፈልጋል። መስመር ያስፈልገዋል። የቱ ጋ ማውራት አለበት፣ የቱ ጋ ማውራት የለበትም የሚለው ማለት ነው። ይሄ አፈና አይደለም። ይሄ ጸረ ዲሞክራሲያዊነት ምናምን የሀሳብ ነጻነትን መገደብ አይደለም። ዓለም fair አይደለችም። ይሄ ዓለም አቀፋዊነት ምናምን የሚባለው ጽንሰ ሀሳብ ጥቂት colonial power ኦች አፍሪካን በዝብዘው፣ ላቲን አሜሪካን በዝብዘው፣ ሀብት አካብተው የገነቡት እሳቤ ነው እንጂ ዓለም fair አይደለችም። Globalization የሚባለው ነገር ራሱ ጽንሰ ሀሳቡ ብዙ ግድፈት አለበት። ስለዚህ ሀገራችንን ማቆም ካለብን፣ ዜጎቻችን መጠቀም ካለባቸው፣ ስለ ኢትዮጵያ ግድ የሚለን ከሆነ እንደዚህ አይነቱ እሳቤ ሊያስፈራን አያስፈልግም። የመረጃ ደህንነት ተቋሞቻችን ከዚህ በፊት የምንፈራቸው መንግስት የሆኑ ጥቂት ግለሰቦችን ወይም መንግስት የሚባለው ኢህአዴግ ወይም ደግሞ ከዛ በፊት የነበሩትን መከላከል ላይ እንጂ ወይም እነሱን ስልጣን ማስጠበቅ ላይ ነው እንጂ ሀገር መገንባት ላይ ትኩረት አድርገው ስለማይሰሩ የነበረ ጥሩ memory የለንም። ያ ማለት ግን እነዚህ ተቋማት ሚዲያ ላይ፣ መረጃ ስርጭት ላይ የሚኖራቸው የማይተካ እንደውም የአንበሳ ድርሻ የሆነ ሚና መዘንጋት ያለበት አይመስለኝም። ሁለተኛው ነጥብ የሚሆነው ማጠቃልልበት በጣም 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 ትልቅ ኢንቨስትመንት ይፈልጋል። ልክ መከላከያ ለምሳሌ hard power ነው። መከላከያ ላይ በጣም ሁሉም ሀገራት ከፍተኛ የሆነ የ financial፣ የሰው ኃይል፣ ቴክኖሎጂ ነው invest የሚያደርጉት። ሚዲያ ደግሞ soft power ነው፣ ወይም ከሚዲያ ጋር ንክኪ ያላቸው የስነ ጥበብ ስራዎችም ቲያትርም ፊልምም ወዘተርፈ ሊሆን ይችላል። የመረጃ ስርጭት ላይ አጠቃላይ ያሉ እንቅስቃሴዎች soft power ናቸው። እዚህም ላይ በተመሳሳይ ከ hard power ያልተናነሰ ኢንቨስትመንት ይፈልጋል። ቅድም ሲነሱ የነበሩ ነገሮች አሉ። መታገዝ አለበት። መታገዝ አይደለም ያለበት፣ እንደ ቋሚ የፖሊሲ አቅጣጫ ተወስዶ ከሀገረ መንግስት ግንባታ አንጻር፣ ኢትዮጵያን መቅረጽ ከምንፈልግበት እሳቤ አንጻር invest መደረግ አለበት። Incentive መሰጠት አለበት ያንን ለሚያግዙ አካላት። Informally, formally እነዚህ ተቋማት ወይም ከሚዲያ ጋር የሚሰሩ አጠቃላይ ተቋማት በሙላ እዚህ ጉዳይ ላይ ከፍተኛ በጀት ኖሯቸው፣ እጃቸው ተፍታቶ፣ clear የሆነ አቅጣጫ ተቀምጦላቸው ሊሰሩበት የሚገባ ነገር ነው። አመሰግናለሁ።